ሰላም ናችሁ? ሰላም ናችሁ? አረ ነቃ በሉ። ሰላም ናችሁ? እግዚአብሔር ይመስገን። እሺ፣ ካለነው ውስጥ ደግሞ የተወሰነ ሰው መርጠን የእነሱን profile ከፍተን review እናደርጋለን። ዶላር የሰራን ሰው አግኝተናል፣ $400 በላይ። እሺ፣ review እናድርገው። Specialized አስቀምጦልናል። Video editing ነው የሚሰራው። So ስንመጣ አሁን እዚህ ጋር video editor አለ። Then ይሄኛው ምን ይሰራልናል? ይሄኛውን አንፈልገውም ማለት ነው። So አሁን specialized በምንድን ነው specialized ያደረገው? እዚህ ጋር በ video editing ስለ ራሱ በሁለት መስመር ጨረሰ ማለት ነው። እንደ ሜኑ ዘረዘረው። My service include but not limited። So ምግብ ቤት ገብታችሁ እንትን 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 ተብሎ እንደሚቀመጥልን እዚህ ጋር my service include but not limited አለውና so የሚሰራውን እንትን እንደ ሜኑ አላ ተቀመጠ። So client ነው ምንድነው ማሰራት የሚፈልገው እንደ ሜኑ መምረጥ ይችላል። So video editing አለው፣ motion graphics አለው፣ graphic design አለው፣ YouTube video editing አለው፣ TikTok አለው፣ social media ad አለው፣ adding caption አለው፣ movie recap፣ Instagram ሁሉንም ዘርዝሮለታል በተቻለው መጠን። ከዛ ግን እዚህ ጋር ካልተዘረዘረ ምን ብሎታል? እዚህ ጋር limited አድርጎታል። Service ኤ include የሚያደርገው ይህንን ነው፣ ግን ከዚህ በላይም ሌላ የምትፈልገው ነገር ካለ ብሎ አስቀምጦለታል ማለት ነው። So on እዚህ ጋር መጨረሻ ላይም ያንን ነገር ለማስታወስ and so on አለው። Then I can deliver fast። ከሌሎቹ ደግሞ የሚለየኝ አሁን mention ለማድረግ ነው። ከሌሎቹ የሚለየው ፈጣን ምን ማድረግ እችላለሁ፣ ማድረስ እችላለሁ። ከዛ በኋላ ታች ምን አለ? የሚሰራበት offer የሚያደርገው ነው። በ video editing አሁን እያወራን ያለው offer የሚያደርገው እዚህ ጋር እንደምታዩት 4K፣ 2K በሚፈልገው client በሚፈልገው ምን ማድረግ ይችላል? ቪዲዮ edit ማድረግ ይችላል። Then ከዛ ውጪ animation፣ motion graphics፣ color grading አለው። አሁን ይሄ ለምን ገባ ትችላላችሁ። መጨረሻ ላይ ምናምን YouTube subscribe button ምናምን አለች ከታች የምትገባ Q ምናምን የምትለው፣ so እሱን አስገባለሁ ምናምን የሆነች ነገር በቃ client ኡ ትንሽ ነገር detail ምን ያደርጋል ልጅ notice ያደርጋል የሚለውን ለማስገባት። ከዛ በኋላ በምንድን ነው የምትሰሩት? So as a professional ስትሆኑ client ምን ይፈልጋል? በምን ሶፍትዌር ነው የምትሰሩት? So editor ነው በ CapCut ብሎ እዚህ ጋር ገብቷል። መጀመሪያ ግን ያስቀመጠው ማን ነው? Premiere Pro፣ Photoshop፣ After Effect፣ CapCut ብሎ የሚሰራውን በሚሰራቸው ሶፍትዌሮች አስቀምጧል። So client ኡ መምረጥ ይችላል። የምፈልገው በ After Effect እንዲሰራ ነው Premiere ብሎ ማዘዝም ይችላል ከፈለገ። ስራው just ስራው ተሰርቶለት እንዲመጣ ከፈለገ ደግሞ ራሱ መስራት ይችላል። Then ምን አለን መጨረሻ ላይ? Call to action አለን። Call to action ማለት ባለፈውም እንዳወራነው YouTube ላይ ወይ የሆነ ቦታ ስታዩ መጨረሻ ምን ያደርጋሉ? Subscribe አድርጉ፣ ይሄን ነገር ይሄን channel subscribe አድርጉ ማድረጋችሁን ረስታችሁ አይደለም እኮ ለማስታወስ ነው። So client ኡ ካነበበ በኋላ ሌላ profile እንዳያይ ምን አደረገ? የአንድ ምልክት አደረገና press the invite button on the top of my profile, let's discuss next project። So call to action አስቀመጠለት። ካነበበ በኋላ በቃ invitation ላክልኝና ቀጣይ ስራውን discuss እናድርግ ብሎ ምን አደረገ? Profile ኣችን ተቀመጠ። ከዛ ውጭ ወደዚህ ጋር ስንመጣ graphics፣ so የ graphics ኡንም ተቀምጧል። ግን ምን አደበላለቀ? Category ው ላይ የ graphics የ editing የሚሰራ ቦታ ላይ የግራፊክስ ስራዎች ገብተዋል። የግራፊክስ የሚሰራ ቦታዎች የ video editing ገብተዋል ማለት ነው። Graphics design ላይ TikTok video editing ምን ይሰራል? ምንም። እዚህ እንደዚህ አይነት እንትኖች መውጣት አለባቸው። ግን ስራ ማትፈልጉ ከሆነ ማስገባት ትችላላችሁ። አሁን እኛ ስራ ሳንፈልግ ስንቀር profile ኣችን እናበላሸዋለን። በቃ የሆነ limitation ሲኖርብን፣ ስራ በጣም ሲኖርብን profile ኣችን እናበላሸዋለን። Invitation አይላክብን። Invitation ተልኮብን ካልመለስን ይመጣል profile ኣችን በ push አይደረግም። ስለዚህ invitation እንዳይላክ profile ኤን ዝብርቅ አደርገዋለሁ። So free ደግሞ ስራ መቀበል ስንችል እናደርገዋለን፣ በትክክል እናስተካክለዋለን ማለት ነው። So እሱን አስተካክለው። ከዚህ በፊት የሰራው ስራ ላይ $400 ሰርቷል። እንደምታዩት YouTube short ሰርቷል። 5 YouTube short ሰርቷል። እዚህ ጋር YouTube short ሰርቷል። Then 5 star ተሰጥቷል። Review አልተሰጠውም። እዚህ ጋር feedback አልተሰጠውም። Feedback አልተሰጠውም። ቢሰጠው ግን ምን ያገኛል? JSS ያገኛል። እነዚህ 5 star 5 star 5 star comment ቢሰጠው ምን ያገኛል? JSS። JSS የምንለው job success score፣ so profile ኣችሁን ወደ top rated እንድትሄዱ የሚያግዛችሁ ማለት ነው። ስለዚህ ከ client ኣችሁ ጋር ስራ ከጨረሳችሁ በኋላ end contract ካለው በኋላ feedback ካልሰጣችሁ just feedback ስጠኝ ብላችሁ መጠየቅ ትችላላችሁ። Feedback ደግሞ ካልታየ እናንተ profile ላይ እናንተ ምን ማድረግ አለባችሁ? መልሳችሁ ለ client ኡ feedback መስጠት አለባችሁ። የዛኔ ነው display የሚሆነው። ካለበዛ no feedback given ነው የሚያደርግባችሁ ማለት ነው። So ሰራውን ብር ቆይቷል ወይስ አሁን በቅርብ?
ስለዚህ በ local bank ብር በሚቀበለው ወይስ የዶላር account? ዶላር account። So Mastercard አለ። So Mastercard ስለጀመሩ ማውጣት ትችላላችሁ። ከዛ ውጭ ደግሞ አሁን ያወራናቸውን ባንክ Payoneer መክፈት ትችላላችሁ። አሁን ባወራነው መሰረት Payoneer ሁላችሁም ጋር ይቀላችኋል። Then እሱን ከ Upwork ጋር link ማድረግ ትችላላችሁ። እዚህ ጋር so ሰርተፍኬት ከሌላችሁ፣ ሰርተፍኬት የሌለው ሰው ድንገት ካለ ወይ ከሆነ ትምህርት ማለት ብቻ ሰርተፍኬት የሌለው ሰው ካለ ምን ማድረግ ይችላል? Just ስሙን ማስገባት ይችላል። So እነዚህ የሚጠየቁት profile ኣችሁን 100% ለመሙላት ነው። So እዚህ ያስገባውን እሱ ያስገባውን መጥቼ ይሄኛውን ኮፒ አድርጌ እኔ ጋር ባስገባው ይቆጥርልኛል። እንዳስገባው ነው የሚቆጥርልኝ። So maybe ቪዲዮን ማየታችሁት ከሆነ እኔ ጋር ያስገባሁትን ሌላ ሰውን ቢያስገባው ምን ያደርጋል? Count ያደርግለታል። So by default manual ማስገባት ትችላላችሁ። Upwork ላይ ሰርተፍኬት ከሌላችሁ የሌላ ሰውን ማስገባት ትችላላችሁ። ስሙን ሰጣችሁት ማለት ነው። Job history የተለያዩ employment history ላይ ስሙን እየሰጣችሁ ማስገባት ትችላላችሁ። ለምንድን ነው ያን የምናስገባው? Just profile ኣችን 100% እንዲሞላልን ስለምንፈልግ፣ 100% ካልሞላ ስራ የማግኘት chance ኣችን ስለሚቀንስ ማለት ነው። እዚህ ጋር አንድ skill ብቻ ካላችሁ አንድ skill specialize ማድረግ ትችላላችሁ። ቅድም አንድ skill graphics design ነው ያለው፣ ግን ሁለት specialize አድርጓል። ስለዚህ ያጣርበታል። ግን አንዱን ብቻ ማድረግ ትችላላችሁ። እዚህ ጋር ሰራውን የአንዱን አስቀምጣች then all work አለው። ስለዚህ specialized ጋር እዚህ ጋር እንደምታዩት architecture design ተብሎ ምን ተቀምጦለታል? ራሱን specialize ተቀምጧል ማለት ነው። በቻልነው መጠን ብናሳጥረው so እኛ proposal እንደምናስገባው ሌሎችም freelancer ኦች ያስገባሉ። አይታችሁ ከሆነ post ላይ proposal ከ5 እስከ 10፣ ከ10 እስከ 15፣ ከ15 እስከ 20 ምናምን እያለ የሌሎችም freelancer ኦች ይገባል። ስለዚህ እናንተ በተሻላችሁ መጠን profile ኣችሁ ላይ በቃ የሆነ ምጥን ያለ ዋና ዋና ብታስቀምጡት so ባይንዛዛ ማለት ነው። እዚህ ጋር ያስቀመጠችው ምንድን ነው? Fixed አድርጓለች ከ30 ሰዓት በላይ። ግን Upwork ላይ ምን ምርጫ አለው? Open as needed ብሎ ምርጫ አለው። ያ ማለት client ኡ አንተ በምትፈልገው መስራት ትችላለህ። እኔ available ነኝ፣ አንተ በምትፈልገው መስራት ትችላለህ። Client ኡ ከ30 ሰዓት፣ 60 ሰዓት፣ 40 ሰዓት በጣም ቢፈልገን እዚህ ጋር ሊጨናነቅ ነው። So እሷ ምን አድርገዋለች? Fixed አድርገዋለች። ከ30 ሰዓት በላይ per week አድርገዋለች። በጣም ቢፈልጋት ላትችል ትችላለች ብሎ ያስቀምጧል። ለምንድን ያ ምርጫ እያለላት እሷ ምንድን ያደረገችው? More than just 30 hour per week ብላ ያስቀመጠችው። Open as needed ከሆነ ግን አንተ በምትፈልገው 10 ሰዓት ከፈለከኝ ችግር የለውም፣ አንድ ሰዓትም 30 ሰዓትም 40 ሰዓትም 50 ሰዓትም ከፈለከኝ አለው የሚለውን እሱ ላይ mention እናደርገዋለን። ስለዚህ የኛውን part open as needed ብናደርገው፣ ከዛ ውጪ ሁለት ቋንቋ ምን ልንሆን አንችልም፣ fluent ልንሆን አንችልም። አንድ ቋንቋ ግዴታ ምንድነን? Native ነን ሁላችን። ኢትዮጵያ ውስጥ ከሆነን አማርኛ native ከሆንን አማርኛችን ምን መሆን አለበት? Native መሆን አለበት። ምክንያቱም የሆነ ሀገር ነው የተወለድነው። ሌላ ሀገር ከሆነ ደግሞ እንግሊዝኛው native መሆን አለበት። ስለዚህ የኛውን አንደኛውን native አድርጊው። Native ከሆነ so አፍ የፈታንበት ቋንቋ ብሎ ያስቀምጥልናል ማለት ነው። Nice። ከዛ ውጪ አሪፍ ነው። So ወደ እናንተ ልምጣና እስካሁን ያወራነውን ጥያቄ ካላችሁ ወደ እናንተ ልመለስ። ጥያቄ ያለው ሰው? አንድ፣ ሁለት፣ አራት፣